ኢትዮ ጣዕም።
የጋብቻ ጥያቄ ለፍቅረኛው ለማቅረብ እዚህ ስቱዲያችን እንግዳው ተገኝቷል። ከእሱ ጋር ቆይታ እናደርጋለን። አድማጮቻችን፣ ፍቅረኛ ያላችሁ በዚህ ፕሮግራም ተገኝታችሁ ለፍቅረኞቻችሁ የጋብቻ ጥያቄ ማቅረብ የምትፈልጉ ተመዝገቡ። በቅድሚያ 0937 60 86 60፣ 0937 60 86 60 ላይ የጋብቻ ጥያቄ ብላችሁ text ካደረጋችሁልን እዚህ ጋብዘናችሁ ፕሮግራሙ ላይ ትቀርባላችሁ። ጾታችሁን መጥቀሳችሁን እንዳትረሱ።
አዎ ላኩልን። እንዴት ነህ?
እግዚአብሔር ይመስገን።
ድምጽ ትንሽ ጎላ።
ድምጽ ትንሽ ጎላ ማለት አለበት።
እሺ።
ትክዝ ማለት ነገር ግን ይታይበታል በርኔ።
እንኳን ደህና መጣህ። አዎ የሆነ የሚያስተክዘው ነገር አለ። ትናንት የነገረኝ ጉዳይ እናወራለን።
ተው ያሳሰበህ ነገር አለ?
አይ ያን ያህል እንኳ አይደለም።
እናውራው ነው። እሺ መሀል ላይ እናውራዋለን። እሱ ሁሉ መልካም ነው ግን?
እሺ። ሰላም ነው ይመስገን።
ፈርተህ አይደለም ሬዲዮ?
ያው መጨነቅ ምናልባት ትንሽ።
ትንሽ አዎ ይለቃል።
ለማለት ከኛ ጋር ከኛ ብሰህ ትገኛለህ አሁን እዚህ በማውራት።
እሱ ችግር የለውም። እሱ ይለቃል።
እሺ።
ኢትዮ ጣዕም ታዳምጣለህ?
አዎ።
ቆየ?
2 አመት አካባቢ ይመስለኛል።
እንደዛ ሆነ። እሷስ?
እሷ ያው ከተገናኘን በኋላም ታውቀዋለች። ስንተኛ ጊዜዋ እንደሆነ ግን አላውቅም።
ታዳምጣለች። አዎ። ስለዚህ ፕሮግራሙን ታውቀዋለች ነው።
አዎ።
በኋላ ስንደውልላት ከኢትዮ ጣዕም ስንላት በቀላሉ ልታውቀን ትችላለች።
አዎ ታውቃቸዋለች።
አሁን የት ነው ያለችው እሷ?
አሁን ወሊሶ ናት።
ወሊሶ ናት።
ለበዓል ከቤተሰብ ጋር እንደሄደች።
አዎ። ስለዚህ ወሊሶ ከሆነች ልትሰማንም ላትሰማንም ትችላለች ከቤተሰብ ጋር ከሆነች።
ምናልባት ስራ ላይ ከሆነች እንጂ ያው ታዳምጣለች። ሰዓት ጠብቃ ነው።
በኢንተርኔት?
በስልክ።
በስልክ። አዎ።
ወሊሶ ቅርብ ነው።
ይደመጣል። አዎ።
ይደረሳል።
120 ምናምን ኪሎ ሜትር።
120 ምናምን ኪሎ ሜትር አምቦን ትንሽ ከፍ እንዳልክ ነው።
ይሰማ ይመስለኛል።
እሺ፣ ስለዚህ እየሰማችም ሊሆን ይችላል ነው ሀሳብህ።
አዎ ብዬ አስባለሁ።
እንግዲህ ወደ ትውውቁ እንሂዳ እንደዛ ከሆነ።
ምን ያህል ጊዜ ቆያችሁ?
4 ወር ሊሆን ነው መሰለኝ።
4 ወር። አዎ፣ ታዳጊ ናት ገና።
አዎ፣ እንደኔ ናት።
የፍቅር ግንኙነታችሁ እድሜ ታዳጊ ነው። እ?
ትንሽ ናታ አነሰች።
አዎ። እሺ፣ 4 ወር።
4 ወር።
እንዴት ነው የተገናኛችሁት ከ4 ወር በፊት?
የተገናኘ ነው እሷ ቦሌ ነው ያለችው።
ቦሌ። እሺ።
እና እኔ የምኖርበት ሰፈር የስራ ቦታዬ የእሷ ዘመዶች አሉና እዛ አጎቷ ቤት ሊያስመርቅ ወደ እዛ የወንዝ ፕሮግራም ነበረ ቤት ሰርቶ ማለት ነው።
እሺ።
ፕሮግራሙ ላይ ደግሞ እሷ ተጠርታ መጣ። አየኋት ያኔ የመጀመሪያ ጊዜ ማለት ነው።
አንተም እዛ ተጠርተህ ነው?
አይ ተጠርቼ ሳይሆን ስራ ቦታ የምንሰራበት ተከራይተን የምንኖረው ቤት የእነሱ ነው፣ ግቢው አጠቃላይ።
እሱ ነበር የሚመረቀው?
አዎ የእሱ ቤት ነበር የሚመረቀው።
እሺ።
እና እዛ ስራ ቦታ ስገባ ምናምን አየኋት። እዛው ደግሞ ያው ቅርብ family ምናምን ስለሆነ ስለምንግባባ እኛም ተጠርተን ገብተን ነበረ ውስጥ። ከዛ ያኔን ያየኋት።
ያው አያት መቼም ሌሎች ሴቶችም ነበሩ።
አዎ።
እሷ ግን ምኗ ሳበ? ምንድን ነው አየኋት ስትል ያየበትን መንገድ?
እኔ እንጃ ብቻ እንዳየኋት በቃ የሆነ ስሜት ተሰማኝ።
ነዘረ፣ ወረረ የሆነ ነገር።
የሆነ እንደዛ የሆነ ያማላብ ነገር። ከዛ በቃ ስለ እሷ ማጣራት ከዛ በፊት አይቻት አላውቅም ነበር። ከዛ ያው የሴትዮዋ አያትየዋ አለች፣ የእሷ የልጅ ልጅ እንደሆነች ምናምን አወቅኩ። እና ከእሷ አክስት ጋር ደግሞ እንግባባለን እና ስለ እሷ ምናምን ጠየኳት። ሳታቅ ስልኳን ወሰድኩና
አክስቷን የጠየቃት?
Normally ዝም ብዬ
ስሟን ስለነገረች ከስልኳ ጋር ስሟን ተመሳሳይ ስም ቢሆንስ?
እኔ እንጃ እንግዲህ ሊሆን ይችል ነበር።
እሺ።
ብቻ ድፍረት። እሺ።
ከዛ ዝም ብዬ በ normal በሌላ መንገድ አድርጌ ስልኳን ተቀበልኳትና ከሴቡ አውጥቼ በቀጣይ ቀን ደወልኩላት።
እሺ።
ስደውልላት እዚህ ከሰፈርም ብዙ እንደዚህ አይተዋት ምናምን ብዙ ያስቸገራት ሰው ነበርና በመልካም ነገር አላዋራች።
እሺ።
ከዛ በቃ በጣም ስትልብኝ ማደወል አቆምኩ። ከዛ ደውላ ማለት እናንተ ሰጣችሁ ነው ወይ ሰፈር ብዙ ሰው እያስቸገረኝ ነው ምናምን ብላ አክስትየዋን ተናግራታለች ማለት ነው።
እሺ።
ስትናገራት አንተ ነው ወይ ወሰድክ ምናምን ስትለኝ አረ እንደዛ እኔ አልወሰድኩም ምናምን ብዬ ሸመጠጥኳት። ግን ያው ባናለች መጀመሪያም በደንብ ስጠይቃት ስለነበረ ከዛ ያው እኔ እንደዛ ወቀሳ ስታቀርብ በቃ አልፈለገችም ማለት ነው ብዬ ተውኩት። ግን ያው የሆነ ነገሩ አለ አልረሳኋትም።
አንተ ውስጥ
ግን እንዳልደውል እንደዛ አይነት ነገር ሳለ ቤተሰብ ጋር ከደረሰ ደግሞ ስራ ቦታችን ስለሆነ ትንሽ የተከራይ ጋር መጋጨት ደግሞ ታውቁታለች።
ችግር ይመጣል።
እንደዛ ስለሆነ አቆምኩ።
እሺ።
ከዛ በአምስተኛ ወሩ ወይም በስድስተኛ ወሩ በቃ እንደዛ አይነት እንትን ውስጥ ሆኜ ዝም ብዬ በቃ ባለሁበት እንዳልደውል በቃ ውጥረት ውስጥ ሆኜ ነበረ።
ዝም ብለህ ታስባታለህ። በ5 ወር ሙሉ በቃ።
እዛ ደግማ የአክስቷ ደግሞ ስታገባ መጣች።
እሺ።
ከዛ
ድጋሚ ልታያት ሆነ።
ጥሩ ጥሩ እድል።
በጣም አምሮባት ነበር የመጣችና አላስቻለኝም። Text ጻፍኩላት እዛው ላይ እንዳለች። ከዛ አምሮብሻል ምናምን ብዬ ጻፍኩላት።
ማን ልበል አለች።
አዎ ብላ ደወለችልኝ።
ራሷ ደወለች።
አዎ።
እሺ።
ከዛ አወራኋት። ከዚህን ሰዓት በፊት ደውዬልሽ ነበረ፣ ግን በጥሩ ሁኔታ ደግሞ ያኔ ስደውልላት አውቃኛለች ማለት እዛው እንደምሰራ ምናምን ነግሬያት ስለነበረ አስታወሰችኝ።
አዎ።
ከዛ አይ እንደዛ አይነት ሰው ሆኜ ሳይሆን ብዙ ሰው ሲረብሸኝ ስለነበረ በዛ ነው የተናገርኩ እንጂ እኔ እንደዛ አይነት ሰው ሆኜ አይደለም ምናምን አለችኝ።
እሺ።
ከዛ በቃ ችግር የለውም እንደዛ ከሆነ ብለን normally ማውራት ጀመርን። ከዛ በኋላ ከዛ በሳምንቱ ምናምን ተገናኘን ማለት ነው። እዛው ወደ ሰፈር መጣ።
እሷ መጣች።
አዎ ማለት ያው እዛው family ስላለ ስመጣ እዛው አገኘችኝና አወራን። ያው በስልክም ምናምን ብዙ ሰዓት እናወራለን። በትንሹ ከአራት ከአምስቴ በላይ እናወራለን።
በቀን ረዥም ሰዓት ታወራላችሁ?
ያው ብዙም ረዥም ሰዓትም ባይሆን የተወሰነ የተወሰነ ደቂቃ የምናወራው ግን ያው አንጠፋፋም። በየሰዓቱ እንደዋወላለን።
ትደውልላታለህ።
አዎ እና ያን ያህል አልከበዳትም እኔን ለመረዳት።
እሺ።
አዎ።
ከዛ የፍቅር ጥያቄ አቀረብኩላት።
በአካል የተገናኛችሁ ጊዜ ነው?
የዛ ቀን በቃ ያኔ ካየሁሽ ጀምሮ ነው ምናምን ግን እንደዛ ስትሆኝብኝ ፈራሁና እንዳቆምኩና ሳይሽ ሳያት ደግሞ የሆነ ነገር እንዳገረሸብኝና እንዳልቻልኩ ምናምን ነገርኳት።
ምን አለች?
ከዛ ያው ተቀበለች።
የዛን ዕለት
እሷ ውስጥም ስሜቱ ነበር ማለት ነው።
ያው በዛ time ያን ያህልም ባይሆን እንደዛ ነገር መስሎኝ።
እስኪ እንዴት ባለ ሁኔታ ተቀበለች? ምን አለች?
ማለት ያው ጓደኛ እንደሌላት መጀመሪያ አውርተናል በስልክ።
አዎ።
ከዛ በቃ እንደ እኔ እንደዚህ ከበፊት ጀምሮ እኔ እርግጥ አንቺ አሁን ቅርብ ሰዓት ነው በደንብ ማውራት የሚጀመር፣ ግን እንደዚህ አይነት ስሜት እኔ ይሰማኛል በቃ ማድረግ እችላለሁ ምናምን ስላት በቃ አሪፍ እኮ ነው ታዲያ ስሜቱ መጥፎ አይደለም።
ጥሩ ነው አለች።
አዎ ያው እንደ እሽታ ነገር ነው።
እሺ። አዎ እንዴ ከእሽታ በላይ ነው አሁን ሴቶች እንደዚህ ካሉ
እዛ
አዎ።
እንዴ።
እንደዛ አለችኝ። ከዛ በኋላ በቃ ያው ፍቅር ውስጥ ባለ mood ምናምን ማውራት ጀመርን። በቃ አለን እስካሁን።
ስለዚህ 4 ወር ያልከን በአካል ተገናኝታችሁ የፍቅር ፍቅር ተገለጽክላት።
በቃ ከዛች ቀን ጀምሮ ነው።
ስለዚህ አሁን 4 ወር አካባቢ ሆኗችኋል።
4
እሺ ከዛ በኋላ በአካል ምን ያህል ትገናኛላችሁ?
ብዙ ጊዜ።
ለምሳሌ በሳምንት?
በሳምንት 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 እንገናኝ ነበረ። የሆነ time ላይ ስራ ጀመረችና ትንሽ አይመቻትም በ2 ሳምንት አደረገው።
አሁን በየ2 ሳምንቱ ትገናኛላችሁ?
አዎ ከፊት ውጭ ላይ ነበር የምንገናኘው። አሁን normally በጣም እንትን ስላለ ስለተግባባን ምናምን ቤት ትመጣለች እሷም።
የት ነው? አንተ ጋር ቤት ብቻ ነው የምትኖረው?
እኔ ብቻዬን ነው የምኖረው።
እሺ።
አክስቷስ?
አይ እኔ
የሚሰራበት ቦታ ነው አክስቷ ያሉት።
የምትሰራበት ቦታ?
ስራ ቦታ ነው።
አዎ።
ተከራይቼ የምኖርበት ደግሞ እዛው ሰፈር ሆኖ ግን እዛ አያገናኝም።
እሺ፣ የተለያየ ቦታ ነው።
አዎ እንደዛ
እሺ።
ቤት ትመጣለች አንተ ጋር።
ስለሆነ ትመጣለች።
እሺ። አንተ ሳትሄድም እሷ ቤት?
እሷ ቤት አጎቶቿ ጋር ስለሆነች አጎቷ ጋር ስለምትኖር አይመችም።
አዎ። እሺ። አንተ ጋር ስትመጣ ሰዎች አያውቁም? አክስቷ ቤተሰብ አያውቁም?
አያውቁም አያውቁም አላወቁም።
እስካሁን ግንኙነታችሁ አልታወቀም በአክስቷ?
Normally ጓደኛ እንዳላት ለቤተሰብ ተናግራለች።
አሃ።
ግን እኔ እንደሆንኩ አያውቁም።
አያውቁም።
ግን 4 ወር ነው የፍቅር ህይወት ውስጥ ከገባችሁ
በቃ ያው ነግሬያት እኔንም የተረዳችኝ time
እንጂ ከተዋወቃችሁማ እንደ ከ9 ወር በላይ ይሆናል።
ከተቀባበለች
በቃ እንደዛ ይሆነኛል ይሆናል።
እንደዛ ይሆናል። በ4 ወር ውስጥ ነው እሷ የተናገረችው። አሁን ቅርብ ጊዜ ነው።
አዎ አዎ ቅርብ ጊዜ እዛው ጀምረን በቃ ወር ምናምን ይሆናታል መሰለኝ። እኔም normally ገና ያው እኔ የሚሰማኝ ነገር ስለነበረ ቀጥታ የሆነ በቃ አለ የሆነ ነገር ማድረግ ነው የፈለኩት። እና እኔም ብዙ አልቆየሁም ለቤተሰብም ለማዘር ማዘሪያ ትቀርብ ማዘር ነግሬያታለሁ። እና አጋጣሚ ወደ ክፍለ ሀገር ለመሄድ መንገድ ተዘግቶ ነው እንጂ ቤተሰብ ጋር ምናምን ልወስዳት ተነጋግረን።
ለመሄድ ፈቃደኛ ናት።
አዎ መሄድም ያው ለማስተዋወቅ አስተዋውቃት ከማዘር ጋር።
አዎ።
አዎ። ግን እየፈጠነ ነው ብለህ ታስባለህ? የእናንተ የፍቅር ህይወት 4 ወሩ ነው። ቤተሰብ ጋር ልታስተዋውቅ እያሰብክ ነው።
እሷ ለቤተሰብ ተናግራለች ፍቅረኛ እንዳላት። ዛሬ ደግሞ ታገቢኛለሽ ብለህ ልጠይቃት ነው። እንዴት ነው?
ያው ጊዜው አይደለም።
በደንብ ተዋውቀናል ብለህ ታስባለህ?
አዎ አውቃታለሁ። ያው እኔ እንትን የምለው ነገርም ራሳችንን ተነጋግረን ወይም ደግሞ አንድ የማያደርገን ነገር ቢኖርም ያን ነገር ተነጋግረን የምንፈታበትን መንገድ የምናውቅ ከሆነ ያን ያህል ከባድ አይመስለኝም። ጊዜው አይደለም ዋናው፣ አንተ እርስ በርስ መናበብ መቻል ብዬ አስባለሁ።
በዛ ደረጃ ተናበናል ብለህ ታስባለህ?
አዎ።
ግንኙነታችሁ ምን ያህል ስር ሰዷል ብትባል ምላሽ ምን ይሆናል?
አሁን ላይ አሪፍ ሁኔታ ላይ ነው ያለን ብዬ ነው የማስበው። እኔም እንደዚህ ሌላ ማለት በመሀል እንኳ ግጭት ይፈጠር ለመለያየት ምናምን ምንም ያህል ቢሆን አቋም ወይም ሊኖረኝም አይችልም ብዬ ነው የማስበው።
ስንት ዓመት ነው አሁን?
እኔ 23።
እሷስ?
እሷም እንደዛ ናት። ትንሽ ወር ነው እኔ የምበልጣት።
ነው።
22 ነው።
ከዚህ ቀደም ጓደኛ ኖሮ ያውቃል?
እኔ ያው።
እሷስ?
እሷም ነበራት።
ነበራት። ይህን አውርታችኋል?
አዎ።
ተነጋግራችኋል?
አውርተናል። የኔንም የፍቅር ታሪክ ይሄንም ስለ ቤተሰቦቼ ምናምን ሁሉን ነገር ታውቃለች።
ታውቃለች።
ምን ያህል ትወዳታለህ አንተ?
እኔ እንጃ ማለት በጣም ነው የምወዳት፣ አፈቅራታለሁ። እንደዚህ ነው ብዬ በቃል መግለጽ ባልችልም ግን በጣም ነው ማፈቅራት።
ልብህን ይተናነቃል።
አዎ፣ ስሜት እሱ ያለው ስሜት ሊገልጸው ሲል ከልቡ እንደሚወጣ አንዳንዴ ከአንደበት ከዚህ ከአንገት በላይ አይደል? የእሱ ግን ከስሜት ከስር ነው።
ይተናነቃል።
እሺ፣ እሷስ ትወደኛለች ብለህ ታምናለህ?
አዎ እርግጠኛ ነኝ።
እንደምትወድህ ትነግርሃለች? ወድሃለሁ ብላ አፈቅርሃለሁ ብላ ታውቃለች?
ብዙ ብዙ ጊዜ አትለኝም፣ በተግባር ነው የምገልጽልኝ። ይሄ ነገሯ ደግሞ እወደዋለሁ።
የበለጠ እንድትወድ አደረገ።
አዎ።
እሷን ግን የመጀመሪያ ቀን ስታያት እንዲሁ አይተሃት ወደድካት የመጀመሪያ ቀን። ከዛ ደግሞ ያው መቀራረብ መጣ፣ ተቀራረባችሁ። ምኗ ማረከ እንደው ከውስጣዊ ውበቷ?
ውስጣዊ ውበቷ በጣም ለሰው አዛኝ ናት። በጣም ሲበዛ።
ድምፅ ትንሽ እየሰለለ ነው ስለ እሷ ስታወራ።
እሷን እንዴት እሷ ጋር ግን በደንብ ነው የምታወራው ጮክ ብላ።
እናወራለን።
እሺ ምኗ ማረከ?
እና ለሰው በጣም አዛኝ ናት ማለት የሆነ ወይ የሆነን ሰው ካመነች በቃ normally ከተግባባት ምናምን በጣም ብዙ ነገር ልትሆን ትችላለች። ለእኔም ብቻ ሳይሆን በቃ ለሰው በጣም የዋህ ናት ሲበዛ። ያ ነገሯን እወደዋለሁ።
የዋህነቷ ይሄ ነገሯ ማረከ። ከአንተስ እንደው ምን ያው ይሄ ነገርን እወዳለሁ የምትል ነገር ይኖራል?
ስናወራ ምናልባት ስለ ህይወት ምናምን ስናወራ የሆነ የምነግራትን ነገር ምናምን እንትን ታደርግልኛለች እንደምትወደው ምናምን normal
ቁም ነገር አዘል ነገር ነው የምታወራት ስለ ህይወት ስታወራ።
አዎ ስለዛ ስናወራ normal ምክርህ ምናምን ነገር ትለኛለች። ምክሬን ትወደዋለች መሰለኝ እንደዛ ነገር መሰለኝ።
እንደዚህ አይነት ወሬዎች ምን አይነት ወሬዎች ናቸው? ትዳርን የተመለከቱ ናቸው?
ለምሳሌ ብዙ ጊዜ እሷ አሁን normal ታፈቅረኛለች፣ ግን በትንሽ ነገር የሆነ ተስፋ መቁረጥ ነገር ምናምን የሆኑ ነገሮችን ቶሎ ነው የምትወስነው። እና ያ ነገር ደግሞ ጥሩ አይደለም እላታለሁ እኔ ማለት እና በምን መንገድ ነገሮችን በተለያዩ መንገድ ማየት እንዳለብን እና normally ዛሬን ብቻ ሳይሆን ነገንም አስበን ዛሬን የምናልፍበትን መንገድ መፈለግ ይሻላል ምናምን ነገር በዛ ዙሪያ ስለምናወራ ብዙ ጊዜም እሷ ላይ እንደዚህ አይነት ነገር ስለሚንጸባረቅ በዛ በዛ የተነሳ ደግሞ ቶሎ ነው የምትመለሰው።
ትዕግስት የላትም። ትሰማሃለች።
እና በዛ በዛ ደስ እላታለሁ ይመስለኛል።
ትናንት ስናወራ ያሳሰበህ ነገር ነበረ። እንደው እሱን ነገር ብትነግረንና ምንድን ነው ያሳሰበህ ነገር ንገረንና ሀሳብ ካለ እንለዋወጣለን።
ያሳሰበኝ ነገር ያው ያን ያህል ባይሆንም ግን እንትን ቶሎ የሆነ ተስፋ መቁረጥ ነገር እና ነገሮችን በተለያየ መንገድ አታይም እና አንዳንዴ የሆነ ነገር ተፈጥሮ ተነጋግረን መፍታት በምንችልበት የሆነ የማይሆን ነገር ልትል ትችላለች። እኔ normally ባህሪዋን አውቀዋለሁ እና በሌላ መንገድ አላየውም። ማለቴ እዛው በደቂቃ ውስጥ ደግሞ እኔ ማለት እንትን እላትና ምናምን normally እንሆናለን። እና ይሄ ነገሯን ማስተካከል የምትችልበት መንገድ ካለ ያው ለማሻሻል እንጂ normally እንደዚህ ብትሆንም ችግር የለውም።
ችግር የለውም። ፍቅር አይቀዘቅዝም ነው።
አዎ፣ የሆነ ነገር የሆነ
ስለዚህ ተስማምተሃል ማለት ነው። ችግር የለውም።
የሆነ time ላይ ያው ሰው አይደለሁ ይጨነቃሉ እንደዚህ እንደዚህ አይነት ነገር ሲገጥመን እንጂ ሌላ እንደዚህ ከባድ ነገር የለም።
ይሄ በመነጋገር ከእሷ ጋር በመነጋገር የሚስተካከል፣ ግንኙነታችሁም እያደገ ሲመጣ አሁን 4 ወራችሁ ነው። በደንብ መግባባት መናባብ ስትጀምሩ ሁለት የተለያያችሁ ሰዎች ናችሁ አንድ ላይ እንግዲህ ለመኖር አሁን አንድ ጓደኛ ሆናችኋል። ወደፊት ደግሞ እሺ ካለች ትጋባላችሁ። ስለዚህ የተለያየ አስተዳደግ፣ የተለያየ ቤተሰብ፣ የተለያየ ማህበረሰብ ውስጥ ምናልባት የነበራችሁ ሰዎች ናችሁ አንድ ላይ ለመሆን ጥረት የምታደርጉትና የተለያየ ፍላጎትም ነበራችሁ። ስለዚህ እነዛ ነገሮች አንድ እስኪሆኑ ድረስ፣ እስክትሞራረዱ ድረስ ትንሽ ጊዜ ሊወስድ ይችላል። የሚስተካከል ይመስለኛል።
አዎ፣ እኔም ቢስተካከል ነው የሚሻለው።
አይ ይስተካከላል።
ባይስተካከልም እኮ ችግር የለውም ወዳታለሁ ብለሃል።
አዎ፣ ማለት normally ተስተካከለ ቢስተካከል ደስ ይለኛል። የበለጠ በቃ ደስ የሚል ነገር ለማግኘት ማለት ነው። ግን ደግሞ እንደዚህም ሁኔታ ላይ ሆኜም አፈቅራታለሁ።
ወዳታለሁ ችግር የለውም።
ወዳታለሁ።
እንደውም ደስ ይለኛል የሆነ ማለት።
Challenge ኡን ትወደዋለህ።
አዎ፣ አሁን አሁን ላይ
አይ እሱ አሁን ገና 4 ወር ስለሆነ ነው፣ እየቆየ ሲመጣ።
እኔ እንጃ መጀመሪያ ላይ እንደውም ነበር ከብዶኝ ነበር።
አዎ
አሁን አሁን ላይ normal ባህሪው አድርጌ ያሰብኩትና በቃ ብዙም እንትን ማለት በባለፈው የጻፍኩላችሁ ጊዜ text ኡን በሆነ ነገር እንትን ብለን ምናምን ነበረ እና በቃ አሁን normally የእሷንም በደንብ ያወቅኳት ይመስለኛል።
ተረዳሃት። እሺ፣ ከተረዳሃት ጥሩ።
በቃ በትንሹ ነገር ነው እንትን የምትለው። ከዛ ደግሞ normally አዎ የሚያባብላት ሰው ትወዳለች እና ሳባብላት እዛ ትመለሳለች።
ትተዋል። እሺ ዛሬ ጋብቻ ጥያቄ ልታቀርብ ነው።
እሺ።
አዎ።
መቼ ቢሆን ደስ ይላል?
የምትጋቡት?
በ2016 መጀመሪያ ላይ አውርተን ነበርና ግን ያው ሁለታችንም ያለንበት አዎ ከመጀመሩ እንደዛ አሰብንና በደንብ ነገሮችን እኔም የራሴ የሆነ ነገር ከእሷም ለማግባት ማድረግ ያለብን ነገር ለማሟላት ትንሽ ራቅ እንዲል ወስነናል።
አሁን ማለት ነው እኮ ወደ
ቢያንስ ወደ 2017 አዎ ወደዛ እንዲሄድ።
አንድ አመት ወደዛ እንዲሄድ።
አንተ አሁን የራስህን ስራ ነው የምትሰራው?
አዎ እኔ የራሴ ስራ።
እሷም ስራ አላት የራሷ።
አዎ ስራ አላት።
ስለዚህ
ስለዚህ በጋራ ሊያኖራችሁ የሚችል አቅም ላይ ነው ያላችሁት።
ሙሉ ለሙሉ ባይባልም ማስተካከል ያለብን ነገር ቢኖርም ያው
እየጣራችሁ ነው።
ደህና አዎ እየሞከርን ነው።
እሺ በጣም ጥሩ ነው። አድማጮቻችን ፎቶ እየጠየቁ ነው። ይዘሃል?
ፎቶ ይዣለሁ።
ትሰጠናላ፣ ችግር የለውም። እሺ።
ግን አለው ንግግር ላይ ምንድን ነው ግኑ? እንዲሁ ስናይ ግን እኮ ባንሰማ ጥሩ ነበር።
አረዘመው።
አሁን እሺ ምንድን ነው?
አይ ያን ያህል ከሆነ ችግር የለውም። ግን family የእሷ ቤተሰቦች ጋር አያውቁም እና normally በሽማግሌ ቀጥታ እንዲሆን ነው የሚፈልጉት።
አያውቁም።
አሁን relationship እንደዚህ አይነት ነገር ምናምን መኖሩን ሲሰሙ ይሄ እህቶቿ ምናምን አክስቶች ስለሚጠቀሙ እና እሷን በሌላ መንገድ ስላለ
እሺ። እሺ። አይ privacy እንጠብቃለን። ቤተሰብ ስላላወቀ
እንደዛ ስለሆነ
ደግሞ አገባለሁ ብለህ መተህ የሚያፋታ ነገር ቢሆን
በኋላ ችግር እንዳይፈጠር እንዳናጣላችሁ። ስለዚህ እኛ ፎቶቸውን ለእኛ ታሳየንና ተስፍሽ የሚያየውን ነገር ማውራት ላይ በጣም ጎበዝ ነው።
ችግር የለውም።
የቃላት ሀብታም ነው።
እኔ ባረግ።
ስለዚህ እንዘረዝረዋለን፣ ችግር የለውም።
እሺ ስዕላዊ መግለጫ ከስቱዲዮ ይሰጣል።
ይሰጣል። አዎ እያየን ስለዚህ አድማጮቻችን ጥያቄ ካላችሁ ለመጨረሻ ዙር ስንመለስ የጋብቻ ጥያቄ የሚቀርብበት ደቂቃ እየቀረበ ነው።
ስንመለስ ያው በርሜል።
አዎ።
ያው አድማጮችም ጥያቄዎች ያለው ግን ብዙዎቹ ጥያቄዎች ከቅድም የመለሰው ነው ከ4 ወሩ ጋር በተያያዘ እየተመለሰ ነው።
አዎ።
እንደዛ የሚሉ አሉ። ሌላ ግን ከእድሜም ጋር ተያይዞ የሚነሱ ጥያቄዎችንም እያየሁኝ ነው። አሁን ለማግባት በጣም ያስቸኮለ ነገር አለ?
ያስቸኩለኝ
በጣም ማግባት የፈለክበት ምክንያት አሁን ምንድን ነው?
በቃ እሷ ስለሆነች እንጂ ይህ ማለት ማግባት ቸኩዬ ምናምን አይደለም።
አግብቶ
ግን normally ያው እኔ 23 አመት ቢሆነኝም በ23 አመት ብዙ ነገር አልፌያለሁ። Normally ማለት የትዳርን ምናምን አውቀዋለሁ።
በህይወት።
ኑሬበት ሳይሆን ከሁሉ ኧረ
አግብተህ ነው የፈታው?
እሺ።
እንደዛ አይደለም። ከሁሉ ከብዙ ነገሮችን እየተማርኩ ነው የመጣሁት። ሙሉ አዎ የሙሉ 23 አመቴ እና ለዛ ነው እንጂ ደግሞ
ከጀርባ ሌላ ከቤተሰብ አግባ ትዳር ያዝ ግፊት የለም።
ኧረ ያን ያህል እንደዚህ የሚጎተጉት የሚያስቸግረኝ ሰው የለም። በራሴ
ያው ብዙ አድማጮች ስለጠየቁ ነው ተስፍሽ ያነሳው። ሌላው ለመጀመሪያ ጊዜ መቼ ነው የሳምካት?
የሚል የብዙ አድማጮች የሚጠብቁት ጥያቄ አለ። ወይ መቼ ነው የሳመችህ?
ለመጀመሪያ ጊዜ ወዳጅነት አደባባይ ሄደን ነበር።
እዚህ ፎቶዎቹ በብዛት የሚታዩት ወዳጅነት አደባባይ ላይ ነው። እስኪ ክፈተው።
ወዳጅነት ፓርክ ይሄን አገልግሎት እየሰጠ እንደሆነ።
መቼ ማለት ኧረ ተው አንተ።
ጭራሽ ሬዲዮ ላይ እንዲህ ስትል ነው ታዲያ።
አንተ ነህ ራሱ ነገሩን ያጋጋልከው እንጂ ወዳጅነት አደባባይ ከፍቅረኛ ጋር ሄደህ ጥሩ ጊዜ ብታሳልፍ ምንም ችግር የለውም።
አዎ፣ ምንም ችግር የለውም።
አከፋ።
እሱማ ብዙዎች ሄደው እያሳለፉ ነው። በጣም አሪፍ ነው፣ ደግሞ ምቹ ነው ለመዝናናት። ጥሩ አየር አለ ትላለህ።
ስልኩ ፎቶ ያው ቅድም እሷ ቤተሰቦቿ ስላላወቁ ፎቶ ትንሽ risk ስላለው የእሱን ፎቶ ማግኘት እንችላለን፣ ግን የእሷንም ፎቶ አንድ ላይ ለማድረግ ስለማይቻል ነው። በብዛት ወዳጅነት አደባባይ ወይም ፓርክ የተነሷቸው ፎቶዎች አሉ ከእሷ ጋር እንደምናያት። እሱ ያው መልከ መልካም ነው። ጸጉሩ እንደ ፍሪዝ አይነት ነገር።
ሮጠህ ወደ ጸጉር ነው የምትሄደው። በቃ የጸጉር ጥያቄ
ከጉድለት ነው የምትነሳው።
ከራስ ጉድለት።
አይ ቁመቱም ዘለግ ያለ ነው እና እንደ አንድ አይነት ቁመና ያለው ነው። እሷ ጠይም የጠይም ቆንጆ ናት እና እንደምናየው ቁመት ትንሽ ከእሷ አጠር ትላለች፣ ግን ረዘም ያለ ለሴት ቁመና ያላት የጠይም ቆንጆ ናት። እንግዲህ በፎቶ እንደምናያት። ስለዚህ ወዳጅነት አደባባይ ነው የሳምካት።
አዎ፣ ምሽት ላይ እዛ መሸና ስንወጣ።
ጨለም ማለቱን ተገን አድርገህ፣ ጨለማን ተገን አድርገህ።
መሸትሸት ሲል ደግሞ ቅዝቃዜ አለ፣ ያቀራርባል የምትለው አሁን አንተ እንዲህ ነው እያልክ ያለው።
ብርድ ይኖራል፣ ያስተቃቅፋል።
እሺ በቃ በርን የተመለሰልህ። ሌላ ጥያቄ አለ?
አይ በቃኝ እኔ።
ምንም የለህም።
አዎ፣ ለአድማጮች።
እሺ አሁን እሷ ሊደወልላት ነው። ምላሿ አንተ እንዳሰብከው ባይሆን ላስብበት፣ ትንሽ እንቆይ ወይም አይሆንም ልትልም ትችላለች።
ላስብበት ትንሽ እንቆይ፣ ችግር የለውም፣ እጠብቃታለሁ።
አይሆንም ብትልህስ?
እንደማትል እርግጠኛ ነኝ። ግን
ካለች
አሁን ቤተሰቦች ሰምተው እስኪ ብለው ደውለውላት ቢሆን ወሊሶ?
እዛ ጉዳይ አውርተናል። ያው የሁለታችን መግባባት እንጂ የቤተሰብ ከእኔም ጣልቃ እንዲገባ አልፈልግም፣ ከእሷም እንደዛ ብለን ያወራነው። ግን ያው ማይሆንበት መንገድ ካለ ደግሞ ቅድሚያ የእሷ ደስታ ይበልጣል።
ስለዚህ ትቀበላለህ?
የእሷን ስሜት
አዎ በሚገባ።
ከእድሜ በላይ የመብሰል ነገር ይታይበታል።
ይታያል።
አዎ።
እሺ እንደ 23 ዓመት እኮ ግን አድማጮች 23 ዓመት ትንሽ ነው ይላሉ እንጂ 23 ዓመት ስንት ቁም ነገር የሚሰራበት እድሜ ነው።
እኛ አሁን እኔ በዛ እድሜ ብገባ ነው
እኛ እድልና አጋጣሚ ቢኖረን በ20 ዓመታችን ብናገባ ምን ሰዎች።
ታዲያ ነጭ ስናወጣ የገባ ነው ወደ ትዳር።
እሺ እየተደወለላት ነው አሁን በቀጥታ።
እሺ።
እስኪ ምንድን ነው ምላሿ እንሰማለን።
Hello፣
አቤት።
ጤና ይስጥልን። እንዴት ነሽ?
እግዚአብሔር ይመስገን።
ሁሉ መልካም?
ሁሉ ሰላም።
ብሌን ነሽ?
አዎ።
ብሌን፣ ወሊሶ እንዴት ነው?
እግዚአብሔር ይመስገን ቆንጆ ነው።
ካለሽበት ቦታ ትንሽ የወጣ ብትይ ለሰከንዶች ነው የምናስቸግርሽ።
እሺ።
ምንድን ነው?
እንዲህ ፍንድቅድቅ ያደረገሽ ነገር ምንድን ነው? ምን ተገኘ?
ኧረ
እሺ ሬዲዮ አጠገብሽ አለ? ምናልባት ተከፍቷል።
አይ አልከፈትኩም።
እሺ የምንደውልልሽ ከኢትዮ ኤፍኤም 107.8። የሆነ የጠረጠርሽው ነገር አለ?
ባጭር ሰውም ያወቀችው ይመስለኛል።
ድምጻችንን ለይተሽዋል?
ለየሽው?
ያው።
እሺ ፕሮግራሙ ምንድን ነው?
ኢትዮ በጣም።
ምን እዚህ እንግዳ እንዳለ ተነግሮሻል? የምትጠብቂው ሰው አለ ከዚህ?
ጭራሽ።
አሁን የደወልነው አንቺ እንዳሰብሽው ሳይሆን ስለ ወሊሶ ወቅታዊ ሁኔታ የአንድ ደቂቃ ገለጻ እንድታደርጊልን። እሺ ተረጋግተሻል አይደል?
ያው።
ያው እንግዲህ ብቅ ብሏል የምታውቂው ከሆነ።
በቀጥታ እናገናኝሽ።
ኧረ ደስ ይለኛል።
ተንበርክኳል። እንዴት ይሆን?
የመንበርከክ ስነ ስርዓቱ እየተካሄደ ነው። ግን እስኪ ሰላም በይው መጀመሪያ።
አንገት እንደጠፋ እኮ አውራት እንጂ።
Hello።
አንተ ማት
ወይማ።
ደህና ነህ?
ደህና ነሽ?
ደህና ነኝ።
አለሁ እኔ።
እብድ ነህ ግን የምር እብድ ነህ።
አንቺ ነሽ።
ምን እሷ አሳበደች ደግሞ እንደዚህ አይነት ነገር እንድታቀርብ ነው። እሺ ያው አውቀሽዋል። ፕሮግራሙ እንደገመትሽው ከኢትዮ ጣዕም ነው። እስኪ የሚያወራሽ ነገር አለ፣ በደንብ አዳምጪው።
ቀጥል።
ያለን ስሜት
ምን ያህል እንደምትወዳት።
እማ እንደማፈቅርሽ ታውቂያለሽ?
አውቃለሁ።
እና የሆነ ጥያቄ ላቀርብልሽ ነበር። ታገቢኛለሽ?
ተንበርክኮ ነው ያለው። በህዝብ ፊት ነው የሚጠይቅሽ።
ኩርንችት ላይ ነው የተንበረከከው።
አይገባም ውዴ። ያው
ይነሳ።
አዎ።
ምላሽ የአንቺ ምላሽ ይጠበቃል ከመነሳቱ በፊት።
አገባዋለሁ።
እ? ምን አልሽ?
አገባዋለሁ።
እሺ ተነስ። እሺ ስለ አንቺ ሲያወራን ነበረ ለደቂቃዎች ያክል። ስለ እሱ እንድትነግሪን የተወሰኑ ሰከንዶች ብናወስሽ ምን ትይናለሽ? ምን ያህል እንደምትወጂው ስሜትሽን፣ ስለ እሱ ሌላ ተጨማሪ ነገር ማውራት የምትፈልጊ ከሆነ።
ነው የማፈቅረው በጣም።
እ?
ስለሱ ለመናገር እኔ ቃል የለኝም። ብቻ በጣም ነው የማፈቅረው። ኑርልኝ ማለት እፈልጋለሁ።
ቃላት ያጥረኛል ነው።
አዎ።
ምን ያህል ደስተኛ ሆንሽ አሁን?
እ?
እ?
አዎ በጣም ደስተኛ ነኝ።
በዚህ ፕሮግራም ትሰሚዋለሽ ፕሮግራሙን እሱ እንደነገረን አድማጭ ነሽ።
አዎ እሰማለሁ።
አንድ ቀን መጥቶ ቢጠይቀኝ የሚል
እና እንደውም እኔ ነበርኩኝ ሄጄ እጠይቀዋለሁ ምለው ነበር።
መቼ ተመዘገብሽና ነው አንቺ?
እሱ እስኪመዘገብ ጠበቅሽ እኮ አሁን።
እ?
ብቻ በጣም ደስ ያለኝ።
እሺ መቼ ቢሆን ደስ ይልሻል?
እሺ እንኳን ደስ ያለሽ።
አሁን የጋብቻ ጥያቄውን አቀረበ። እንግዲህ ባህላዊ ስርዓቱ ይቀጥላል። ግን መቼ ተጋብታችሁ አብራችሁ ብትኖሩ? መቼ ተጋብታችሁ አብራችሁ ብትኖሩ ደስ ይልሻል?
እኔ ዛሬውኑ ተጋብተን አብረን ብንኖር ደስ ይለኛል።
አሃ፣ ይሄ አንቺም ደስ ይልሻል፣ እሱም ደስ ይለዋል። ግን
እኛ ደግሞ ባህላዊ ሂደቱ እንዲሄድ እሱን እንደግፋለን።
ቤተሰብ አውቆት ተዘጋጅታችሁ ነው የሚሆነው። ስለዚህ ጥያቄውን ስለተቀበልሽ በጣም ከልብ ነው የምናመሰግነው። ሙዚቃ ጋብዞሻል። የማንም ሙዚቃ?
የቤኪ።
የቤኪ። ታውቂዋለሽ ሙዚቃውን?
ወይኔ አንተ።
ይሰማል?
አዎ።
በቃ ተጋበዢ። አጋሮቻችንም ስጦታ አላቸው። እናመሰግናለን። እ?
በጣም ነው የምወዳችሁ እናንተንም በጣም ነው ፕሮግራማችሁ ደስ የሚለኝ።
እሺ፣ እናመሰግናለን።
መልካም ጊዜ።
መልካም ጊዜ ይሁንልሽ። መልካም ጊዜ ይሁንልሽ። መልካም ጊዜ ይሁንልሽ።